እርዱኝ፣ ራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ። በቃ ማበላቸው ማጠጣ የለም፣ በለው የለኝ፣ መጠጣ የለኝ። አንዱ ማላውቀው።
በአንድ ወቅት በቀን ውስጥ ስንት አገልግል ትሸጫለች ተብላ ተጠየቀች። መልሷ በቀን አንድ በሬና ከዛ በላይ እሸጣለሁ ነበር። የተነሳችበትን ስትናገር እዚህ ለመድረሷ ያሳለፈችውን ውጣ ውረድ ስትመሰክር ማስረጃዋ የእጇ መዳፍ ነበር። ሁሌም የመዳፏን መቆርፈድ ለሕዝብ ታሳያለች። የወየበ፣ የተሸበሸበ፣ የደረቀ፣ የተሰነጣጠቀ፣ የጠቆረ መዳፍ ነው ያላት። የተሸከመችውን የጀሪካ ብዛት፣ የቆላችውን የአሻሮ መጠን የሚናገር በምቾት እንኳ አሎዛ ያለ መዳፏን ይዛ ነው የምትዞረው ይሏታል። ጎዳና እስከ መውጣት የደረሰች ግን ችግሯን በጥረቷ አሸንፋ ቀና ያለች ብርቱ ሴት ነበረች። አሁን ባለፈው ትልቅ ሆቴል ከፍታ እንግዶችን ጋብዛም ማስመርቃ ነበር። ምን አይነት ክፉ ማዕበል እንዳናወጣት እንጃ። በቀን አንድ በሬ ሙሉ ሰርታ የምትሸጠው ቲጂ አገልግል ዛሬ እንደራባት፣ ማደሪያ እንዳጣች፣ ሰዎችም እያሰቃዩት እንደሆነ እንደ እብድ እየሆነች ስትናገር ሰማናት። አንዳንድ ሰው ከወደቀበት ያነሳል፣ አንዳንድ ሰው ከተነሳበት ጎትቶ ይጥላል። እንባዋ ቁጭቷ በተቸገረች ጊዜ ሰው ማጣቷን ስትናገር አንጀት ትበላለች። ትናንት ባለ ትልቅ ሆቴል ዛሬ ማደሪያ አጥቶ እስከ መለመን መድረስ ምን አይነት ጉድ ነው እየወረደባት ያስብላል። እና ይህ እውነት ሊሆን ይችላል ወይንስ ከጀርባው የተደበቀ ሌላ ሴራ ይኖረዋል? እስከ መጨረሻው ከኛ ጋር ከሆናችሁ ሁሉንም በትንታኔ እንመለከተዋለን። ቻናላችንን subscribe በማድረግ ቤተሰብ እንደሆኑ ጋበዝን። ቲጂ አገልግል በጣም ችግር ላይ ነኝ ብላ ትናንት live ላይ ልብሷን ልትቀድ እየታገለች እንደ እብድ ስትሆን ነበር። በቅርብ ቆንጆ ሆቴልን አስመርቃለች። የስራ ሰው ሚስኪን ናት፣ ግን ብልጥ አይደለችም። ሲያሻት ክፉ ያደርጋታል። ህዝብን በ live ልትሳደብም ትችላለች። የምግብ አሰራሯ ስህተት ካለው አስተያየትን መቀበል አትፈልግም። እንደዛም ሆኖ ግን ህዝቡ በጣም ነው የሚያግዛት። ሙያዋን ብዙዎች ይወዱላታል። ካላት ላይ በማካፈልም ታምናለች። ደግ ሴት ናት። ሰሞኑን ግን ለ9 ቀናት ታስራ ነበር። ሰዎች የዋህነቷን የተጠቀሙባት ይመስለናል። የ2 ሚሊዮን ቸክ ተጭበርብራለች። ይህ ጉዳይ ከእስር ስትወጣ የነገረችን ነው። በብዙ ልፋትና ትግል የመጣችው ቲጂ አገልግል ህይወት ይቀጥላል ብላ የሆቴል ስራዋን ወደ 4 ወራት አስቆጥራለች። ያልተጠበቁና ያልተገመቱ ነገሮች ግን አሁን ላይ የተከሰቱ ይመስላሉ። ከሰሞኑ ቲጂ አገልግል ከቀናት መጥፋት በኋላ ወደ ግል የቲክቶክ አካውንቷ የቀጥታ ስርጭት ላይ ገብታ አመዷ ቡን ብሎ እንደ እብድ እያደረጋት እየጮኸች እያለቀሰች ሆነብኝ ተፈጠረብኝ ያለችውን ነገር ጨርቋን አውጥታ እየጣለች ትናገር ጀመር። ከዚህ ልፍ ስትልም መሮኛል፣ ራሴን ላጠፋ ነው ስትልም ተደምጣለች። ለመሆኑ ቲጂ አገልግል ምን ገጠማት? እሷ እንደምትለው ከሆነ በስራ መካከል የነበሩባትን የቤት ኪራይና ሌሎች ዕዳዎችን ለመክፈል ደረቅ ቸክ ጽፋ ለአንዱ ግለሰብ ትሰጣለች። ግለሰቡ ጠብቋት ወይም አልታገስ ሆኖ ኖሮ የጻፈችለትን ቸክ ባንክ ቤት ሂዶ አስመትቶባት ኖሮ ካለችበት በፖሊስ ተይዛ ወደ ለሚ ኩራ ፖሊስ መምሪያ ትሄዳለች። ለተከታታይ 9 ቀናት ታስራም ትወጣለች። ከዛም በዋስ እንደወጣች በር ላይ ሌላ ፖሊስ ይጠብቃታል። ከዛም ይዟት ወደ ፖሊስ ጣቢያ ሄደ። የቅርብ ወዳጆቿ እንደሚናገሩት ደግሞ ከ7 በላይ ደረቅ ቸኮችን እንደጻፈችና ይህም ከፍተኛ ችግር ውስጥ እንደከተታት ተናግረዋል። ቼክ ከመንግስት የመገበያ መንገዶች ውስጥ አንዱ እንደመሆኑ መጠን በቼክ ላይ የሚፈጠር ወንጀል በመንግስት የመገበያያ ዘዴ ላይ እምነት ማሳጣት ሊሆን ስለሚችል መንግስትም ጉዳዩን እንዲህ በቀላሉ የማያየው ነገር እንደሆነ ይታወቃል። በ7 ቼክ በተለያዩ ግለሰቦች ክስ ተመስርቶባታል ሲሉ ውስጥ አዋቂዎችም ይናገራሉ። ቲጂ አገልግል ከጀርባ የሚያስፈራሩ ሰዎች አሉ፣ ብራችንን ካልከፈልሽ እያሉ እንቅልፍ ነሱኝ፣ የእነሱን ዕዳ ለመክፈል ስል ይህንን ሁሉ ስቃይ እያሳለፍኩ ነው፣ እባካችሁ አግዙኝ ከማለት በመለስም በሆቴል ቤቴ በውድ የገዛኋቸውን እቃዎች በሙሉ አጋጣሚውን በመጠቀም በርካሽ ብር እንዲሸጥላቸው እያደረጉኝ ነው ስትል ተሰምታለች። ቲጂ አገልግል እንዲህ ያለ ሀብት ንብረት አለኝ፣ ውሻዬን በጋርጄ ነው የማበላው፣ በሳምንት ለፊቴ ሜካፕ ወደ 100,000 ብር ገዳማ አወጣለሁ ያለች ሰው እንደምን ብላ ነው 2 ሚሊዮን ብር የሚያክል ብር መክፈል ያቃታት ሲሉ፣ ሌላኛው ጎራ ላይ ተሳላፊዎች ደግሞ ልጅቱ ሚዲያ ባገኘች ቁጥር አለኝ ትበል እንጂ እርሷ በምትለው ልክ ሀብት ንብረት የሌላት ድሃ ሰው ነች። ከፈትኩ ያለችው ሆቴል ይሁን መኖሪያ ቤቷ ሳይቀር የኪራይ ነው።
የምትነዳው መኪናም ጭምር አዋጭ ከተባለ የቁጠባና የብድር ተቋም የተገኘ እንጂ ከዚህ አንጻር የጻፈቻቸው ቸኮች ምንም በቂ ገንዘብ ማስገባት አትችልምና እንርዳት በሚል ሀሳብ ሲያቀርቡ ይሰማሉ። በሌላ አንጻር ደግሞ ሚዲያዋ ላይ ወጥታ ልክም ለከትም በሌለው መንገድ ስትናገር ትናንት የመጣችበትን መንገድ ረስታ ያልተገቡ ነገሮችን እያደረገችና እየተናገረች ብዙ ሰው ስታስቀይም ብትነገር ብትመከር እምብኝ ብላ ሳለ ዛሬ ወጥታ ትናንት የሰደበችውን ሰው እርዱኝ ማለቱ ምን አመጣው? ከፍ ያደረጋትን ሕዝብ በቅጡ አክብራው ቢሆን ኖሮ ዛሬ እንዲህ የሚያዝንላት ሰው አታጣም ነበር። እዛው እንደ ፍርጥርጧ ትሁን ባይ ሰዎችን በዝተዋል። ግለሰቧን በቅርብ ርቀት እናውቃታለን የሚሉ ሰዎች ደግሞ አንዳንድ ሰዎች እንዲህ እንዳያቄሙባት ሲያውቁ ይህ ተገቢ አይደለም፣ ትዕግስት ነገ ራሷን አጥፍታ ከምንጸጸት አንድ እርምጃ ለይቅርታ ወደፊት ሄድ ብለን ብንረዳት የተሻለ ነው። እስከዛሬ የተናገረችውን ነገር ከቁብ አትቁጠሩት። ቲጂ በትንሽም ቢሆን የአእምሮ ጤና ችግር ያለባት ሰው ስለሆነች እንረዳት። ለዛም ነው ቲክቶኳ ላይ ወጥታ ልብሷን አውጥታ የጣለችው እንጂ አንድ ልበ ሙሉ ጤነኛ የሆነ ሰው እንደምን በቀጥታ ስርጭት ላይ ገብቶ ልብሱን አውጥቶ ይጥላል? ብትታመም ነው የሚል መልስ ሰጥተውላታል። አሁንም እንዲህ ተካሮ የቀጠለው የቲጂ አገልግል ጉዳይ ላይ ጥርጣሬ ያላቸው ገሚሶች ደግሞ ትዕግስት ንብረት አላት ግን መሸጥ አትፈልግም የሚሉት ድምጾችን በዝተዋል። ሶስት መኪኖች እንዳሏት፣ የቤት ዕቃና ቤት ሁሉ እንዳላት እየተነገረም ነው። ትዕግስት ግን የለፋሁበትን ንብረቴን አልሸጥም ስትል ተሰማች። እንዲህ ለማገዝ ሚዲያው ላይ የተሰየመች አንድ የማህበራዊ ሚዲያ ተጠቃሚ እኔ ወርቅ እያለኝ አልራብም፣ ወርቄን ሽጬ በላዋለሁ ትላለች። ትዕግስት ግን ፍሪጅ በ35 ሺህ ብር ሲሸጥብኝ የኢትዮጵያ ሕዝብን እንዲያውቅልኝ ብያለሁ፣ የለፋሁበት ንብረት የተሸጠብኝ ብዬም አልቅሻለሁ ትለናለች። ከቲጂ አገልግል ጀርባ ምን ሊኖር ይችል ይሆን? ሌላው የማህበራዊ ሚዲያ ተጠቃሚ እንዲህ ይላል። የሆነ ትወና ተሰጥቶሽ እሱን አሳኪ ነው የተባልሽው የሚመስለኝ፣ እንደዛ የሚገፋሽ ሰው ማን ነው? ከጀርባሽ ይህን እንድታደርግ የሚወተውትሽ ማንስ ሲሆን ይላታል። ሌላኛው ቀጠል አድርጎ 300 ሺህ ነው ያኛው መኪና፣ እሱን እኔ ልስጥሽ ይላታል። ሌላው የእብደቱ ምንጭ ቲጂ ቤት አላት፣ ነገር ግን መሸጥ አትፈልግም። ሚዲያው ላይ ያለው ማህበረሰብ ገንዘቡን በቀላሉ አግኝቶት አይደለምና በዘፈቀደ ሊረዳት አይችልም። ከአሁን በፊት ቲጂ አገልግል ከአረብ ሀገር ያመጣችውን ወርቅ እያላት በችግር ላይ ትወርቃለች። ነገር ግን ለችግሯ መፍትሄ ያደረገችው አነጋጋሪ ጉዳይ የአይጥ ትርፍራፊዎችን መመገብ ነበር። ንብረት ባለቤቱ እስኪኖር ነው የሚያገለግለው። ከዚያ ካለፈ ምንም ነውና ዛሬን ለነገ መኖር ይኖርብናል። ውድና የተከበራችሁ ተመልካቾቻችን፣ የቲጂ አገልግል አንገብጋቢ ጉዳይ ንግግሩ ዛሬም በ social media ው እንደቀጠለ ነው። እኛ ግን እዚህ ላይ እናብቃ። አብራችሁን ስለቆያችሁ እጅጉን አመሰገንን። መልካም ጊዜን ተመኘን። ቻናላችንን subscribe እንዲያደርጉ ጋበዝን። መልካም ቀን ለሁላችሁም ይሁን።